Understanding the love of God ወይም የእግዚአብሔርን ፍቅር መረዳት ማወቅ ራሱን የቻለ information ወይም መረጃ ነው። ከዛ መረዳት ግን መገለጥ ነው። እውቀት መረጃ። Paradigm shift ስንል ወይም ስር ነቀል ለውጥ ስንል ከአንድ አይነት የህይወት ስርዓት ወደ ሌላ አይነት ያልተለመደ የህይወት ስርዓት፣ ከአንድ አይነት ክብር ወደ ሌላ አይነት ክብር፣ እነዚህን ነው paradigm shift ብለን የምንላቸው። ለውጥ በሁለት መንገድ ይሆናል። አንደኛው በአስገዳጅ ሁኔታ፣ ሁለተኛው በመረዳት ለውጥ የሚሰራበት። ሰው ለውጥ የሚፈልገው ሳይለወጥ ነው። ሳትለወጥ ለውጥ ካገኘህ ውጤቱ ሳይገባህ ጠርጎ ይሄዳል። አይሁድ የተቃወሙት በመረጃ ላይ ስለነበሩ ወደ መገለጥ ስላልደረሱ። Revelation ላይ፣ መገለጥ ላይ ስትመጣ ግን ከክርስቶስ ፍቅር ሊለየኝ እንዳይችል ተረድቻለሁ ትላለህ። የምንፈልጋቸው ነገር ሁሉ፣ የምንፈልጋቸው ከጌታ ለመቀበል የምንፈልገው ለትክክለኛ ዓላማ አይደለም። ሞት የነገሮች ማለፊያ፣ የአዲስ ምዕራፍ መጀመሪያ፣ የአሮጌው ምዕራፍ መቋጫ እንጂ የነገር ማብቂያ አይደለም። መገለጥ እምነት ይሰጥሃል። እምነት መዳንን ያመጣል። ነፃነት የሆነ ሰዓት ላይ የሚሆንላችሁ ከዛ በኋላ የሚቀርባችሁ ሳይሆን ነፃ አውጪው ባለበት ከፍታ ልክ እስክትገኙ ድረስ የሚቀጥልባችሁ አሰራር። Understanding the love of God ወይም የእግዚአብሔርን ፍቅር መረዳት ማወቅ አይደለም ያልኩት፣ ማወቅ አይደለም፣ ማወቅ አላልኩኝም። ማወቅ ራሱን የቻለ information ወይም መረጃ ነው። ከዛ መረዳት ግን መገለጥ ነው። መረዳት መገለጥ ነው። እውቀት መረጃ ነው። ስለዚህ ቤተ ክርስቲያን አንዱ ከሚያስፈልጋት ነገር ከ informational knowledge ወደ revelational truth paradigm shift ያስፈልጋታል ወይም ለውጥ ያስፈልጋታል። Paradigm shift ስንል ወይም ስር ነቀል ለውጥ ስንል ከአንድ አይነት የህይወት ስርዓት ወደ ሌላ አይነት ያልተለመደ የህይወት ስርዓት፣ ከአንድ አይነት የኑሮ ዘይቤ ወደ ሌላ አይነት የኑሮ ዘይቤ፣ ከአንድ አይነት አካሄድ ወደ ሌላ አይነት አካሄድ፣ ከአንድ አይነት አስተዳደር ወደ ሌላ አይነት አስተዳደር፣ ከአንድ አይነት ክብር ወደ ሌላ አይነት ክብር፣ እነዚህን ነው paradigm shift ብለን የምንላቸው። መጽሐፍ ቅዱስም ሲናገር በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ጀምሮ ያለውን ቃል ስትመለከቱ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ ይላል። አያችሁ፣ because of the Spirit of the Lord there is freedom። Freedom ማለት ከአንድ ከተያዝክበት ክልል ውጪ ስትገኝ ነው ነፃነት የሚባለው። እስር ቤት ውስጥ ሆነህ ያለ ሰንሰለት ከዚች እዚች ብትሄድ ነፃ አይደለህም። አየኸው፣ ሰንሰለት እግርህ ላይ አለመሆኑ አይደለም ነፃ የሚያስብልህ፣ ከተከለልክበት ክልል ስታልፍ ነው ነፃ የምትባለው። ስለዚህ freedom ማለት ከተያዝክበት ከአንድ ከተከለለልህ ክልል ወይም ከአንድ ከተቀጠረብህ ቅጥር ወይም ከአንድ ከተወሰነብህ ቁጥር ወይም ከአንድ ከተወሰነብሽ የማንነት ቦታ ወደሚቀጥለው ስትሻገር፣ አልፈህ ስትሄድ ነው freedom የሚባለው። እና the purpose of the Spirit of the Lord is to give you that freedom in life። አየኸው፣ የእግዚአብሔር የመንፈሱ ዓላማ ወደ አንተ የመጣው ነፃነት ሊሰጥ ነው። የጌታ መንፈስ ባለበት በዚያ ምን አለ? እስኪ በሉት፣ እስኪ ባካችሁ ነፃነት አለ በሉ እስኪ። ነፃነት አለ በሉ እስኪ። ነፃነት ማለት ደግሞ ስፍራ መቀየር ነው። አመለካከት መቀየር ነው። እይታ መቀየር ነው። አየው፣ ከአንድ ክልል ስትወጣ ነው ነፃነት ነፃ የምትባለው። አሁን ነፃነት የሚባለውን ነገር በአብዛኛው ከውቃቢ፣ ከጂኒ፣ ከአውሊያ፣ ከጨሌ፣ ከቦረንቲቻ እና ከቃልቻ ምናምን ሰው ነፃ ሲወጣ ያንን ነው ነፃ የሚለው፣ ነፃ ወጣው የሚለው። Freedom is progressive። ነፃነት ሂደት ነው በሉት አጠገባችሁ ያለው ሰው። Come on, tell to your neighbor። እንዴ፣ ነፃነት ሂደት ነው በሉት። አዎ። ስለዚህ በሄድክ ቁጥር ነፃ እየወጣህ ነው። ባደግክ ቁጥር ነፃ እየወጣህ ነው። ቅባት በጨመርክ ቁጥር ነፃ እየወጣህ ነው።
እውቀት በጨመርክ ቁጥር ነፃ እየወጣህ ነው። መረዳት በጨመርክ ቁጥር ነፃ እየወጣህ ነው። ስለዚህ ነፃነት የሆነ ሰዓት ላይ የሚሆንላችሁ ከዛ በኋላ የሚቀርባችሁ ሳይሆን ነፃ አውጪው ባለበት ከፍታ ልክ እስክትገኙ ድረስ የሚቀጥልባችሁ አሰራር ነው። እግዚአብሔር በሚኖርበት የኑባሬ ልክ ነፃ አውጪያችን እሱ ስለሆነ ክርስቶስ በሚኖርበት የክብር ልክ እስክንገኝ ድረስ ነፃ እየወጣን እንቀጥላለን። ወይኔ እማስጮኋችሁ መስሏችሁ ነው? እስኪ አሜን በሉ። ነፃ እየወጣን እንቀጥላለን ማለት በቃ የእጅ እየጫንን ልቀቅ ልዲንሽ ውጣ ምናምን የምንለው እንደሱ አይደለም። እሱኛው አንዱ ነው፣ አንድ አይነቱ ነው እንጂ ሁሉ አይነት እሱ አይደለም። ነፃነት ይቀጥላል። ነፃ መውጣት አለብህ ብሉት አጠገባችሁ ያለውን ሰው በደንብ ንገሩት ባካችሁ። Spiritually፣ mentally፣ physically በሁሉ አቅጣጫ ነፃ መውጣት ያስፈልጋል። Progressive ነው። Freedom ያስፈልግሃል። የእግዚአብሔር መንፈስ አንዱ ስራ በህይወታችን ውስጥ የሚሰራው ሁልጊዜ financial freedom ይሰጥሃል፣ spiritual freedom ይሰጥሃል፣ mental freedom ይሰጥሃል። ገብቶሃል? የ understanding፣ የ knowledge፣ የ revelation freedom ይሰጣችኋል። እና የእግዚአብሔር መንፈስ ዓላማው በህይወታችን የመጣው ለዚህ ነው። ነፃ እየወጣ ነው የምትቀጥለው። ኩምችር እንዳትል ጌታ ሆይ ነፃ አውጣኝ ከዚህ ነገር በለው። አሜን ነው ወይ? ሙላቱ ላይ እስክገኝ ድረስ ነፃ እየወጣው ልሂድ በለው። ያ ያስፈልገናል። So paradigm shift ኡ ይሄ ነው። ከዚህ ወደዚህ እኛም ሁላችን፣ it includes everyone፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ነፃ አውጪያችን እርሱን እስክንመስል ድረስ ከክብር ወደ ክብር እንለወጣለን። እስኪ በሉት እስኪ ከክብር ወደ ክብር እለወጣለሁ። አውሩት፣ አይዟችሁ፣ እየተለወጣችሁ ይሰራባችኋል። ከክብር ወደ ክብር እለወጣለሁ። አያችሁ፣ እንለወጣለን ይላል። ስለዚህ መለወጥ ካለ ለመለወጥ መዘጋጀት አለ። ከዚህ በፊት ነግሬያችሁ አውቃለሁ። ለውጥ በሁለት መንገድ ይሆናል። አንደኛው በአስገዳጅ ሁኔታ ለውጥ የሚሰራበት ህይወት አለ፣ በአስገዳጅ ሁኔታ። ሁለተኛው በመረዳት ለውጥ የሚሰራበት አለ። በአስገዳጅ ሁኔታ ለውጥ ሲሰራብህ ውጤቱ ሳይገባህ ነው የምትደርሰው። ውጤቱ አይገባህም። የውጤቱም ጠቀሜታ በአንተ ህይወት ውስጥ ፍሬያማ አይሆንም በአስገዳጅ ሁኔታ ስትለወጥ። በመረዳት ስትለወጥ ግን በፈቃደኝነት ስለሆነ ግቡ ይገባሃል፣ ይጣፍጥሃል። ፍጻሜውን ትጓጓበታለህ። ስለዚህ በራስህ ላይ ትሰራለህ፣ በራስሽ ላይ ትሰሪያለሽ። ለመለወጥ ትሰራለህ። አሜን ትላለህ። በአንድ ወቅት ላይ አንድ article እያየሁኝ ነበር እና የ cartoon picture ነው እና ምን ይላል መሰላችሁ? ለውጥ የምትፈልጉ ብሎ ሰውየው mic ይዞ ሲቆም እንደዚህ የተሰበሰበ ህዝብ አለ። ለውጥ የምትፈልጉ ሲል ሁሉም እጁን ያነሳል። ሁሉም መለወጥ የምትፈልጉ ሲል ሁሉም አውርዶ ቆዝሟል። ሰው ለውጥ የሚፈልገው ሳይለወጥ ነው። ሳትለወጥ ለውጥ ካገኘህ ውጤቱ ሳይገባህ ጠርጎ ይሄዳል። Transformed የሆነ mind ሳትይዝ transformation ከመጣብህ አያድንህም፣ ያጠፋሃል። ምክንያቱም በሮሜ ምዕራፍ 12 ቁጥር 1 ላይ "Be transformed by the spirit of your mind" ይላል። በአይምሯችሁ መንፈስ መታደስ ተለወጡ ይላል። ለአንተ ነው የሚሰጥህ። ገብቶሃል? ተለወጥ ነው የሚልህ። ጌታ ይለውጥሃል አይደለም የሚልህ፣ ተለወጥ ነው የሚልህ። በአይምሯችሁ መንፈስ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። Do not be conformed to this world, but be transformed by the spirit of your mind። ተለወጥ፣ ይሄን ዓለም ግን አትምሰል ይልሃል። ምንድን ነው ስትለው Transform መደረግ አለበት አይምሮህ። አይምሮህ transform መደረግ አለበት። አይምሮሽ ለመለወጥ ተዘጋጅ ይልሃል። በእውቀት በመረዳት የሚለወጡ ሰዎች የለውጡ ክብር ይገባቸዋል፣ ይጓጉለታል፣ ይዘጋጁለታል። ያ ነገር ደግሞ በሕይወታቸው ውስጥ ይገለጣል። የእግዚአብሔር ዓላማ በዘመናቸው ይደምቃል። ግን ድንገት የመጣባቸው ግን ስለማይገባቸው አይሆንላቸው። አንድ ነገር የማንቂያ ቃል ትዝ ይላችኋል። ለአስቴር የላከላት መርዶክዮስ ስሚ አላት፣ ለውጥ ይመጣል፣ ማዳን ይመጣል አላት። በንጉሥ ቤት አለው ተቀምጫለሁ ብለሽ ግን እድናለሁ ብለሽ ካሰብሽ ለአይሁድ መዳን ከሌላ ስፍራ ይመጣላቸዋል አላት። ለአንቺና ለአባትሽ ቤት ግን ወዮላቸዋል። ማለት ለውጡ አይቀርም፣ ማዳኑ አይቀርም፣ የእግዚአብሔር ጣልቃ ገብነት አይቀርም። ግን አላት ለአንቺና ለአባትሽ ቤት ግን ወዮላቸው። እንዴ አይሁዳዊ ነች እኮ እሷም። ለአይሁድ ማዳን ከሌላ ስፍራ ይመጣላቸዋል አለና ለአንቺና ለአባትሽ ቤት ግን ወየዋል። ለውጡ እና ያ የለውጡ ክብር ይነጥልሻል ሲላት ወዲያውኑ አስቴር I am in it አለች፣ ገብቼበታለሁ አለች። በቃ ሂዱና ንገሩት። ስለዚህ 3 ቀን ጾም ጸሎት ያዙልኝ ልዘጋጅ አለች። ለለውጥ ልድፈር፣ እምነት ልልበስ አለችና ወዲያውኑ ጾም ጸሎት ያዙልኝ አለች፣ ነገረች። ከዛ 30 ቀን ሙሉ ማንም ሰው እንዳይገባ ቢገባም ይገደላል ተብሏል። ስለዚህ እኔ ግን ብሞትም እሞታለሁ፣ ብኖርም እኖራለሁ፣ ወደ ንጉሱም እገባለሁ አለች። Risk ወሰደች፣ ለለውጡ እርምጃ ወሰደች። ከዛስ ስትገባ በሶስተኛው ቀን ልብሰ መንግስቷን ለብሳ አስቴርም በንጉሱ ወለል ትይዩ ቆመች ይላል። በወለሉ ትይዩ በንጉሱ ትይዩ ቆመች። ወዲያው ንጉሱ አያትና በፊቱ ሞገስን ከሰማይ ስለተቀበለች የወርቁን ዘንግ ዘረጋላትና ንግስት አስቴር ሆይ በማዕረግ ጠራት። ሚስቴ ሆይ ምናምን አይደለም፣ honey ምናምን አይደለም ያላት፣ ንግስት አስቴር ሆይ ምን ትፈልጊያለሽ? እስከ መንግስቴ እኩሌታ እንኳን ቢሆን ይሰጥሻል አላት። አየህ፣ ለውጥ ነው የሚፈልጉት። እኔ በአውቶቡስ ተሳፍራችሁ የምታውቁ፣ በከተማ አውቶቡስ ተሳፍራችሁ የምታውቁ ሁላችሁ መኪና አላችሁ እንዴ? ለካ okay። ስትገቡ የሆነ ቦታ ላይ አይታችሁ ከሆነ በዚህኛው በር ትገባላችሁ። ከዛ የሚያዝ ካለ ትይዛላችሁ። ከዛ በኋላ የሆነ ሰውዬ ሲመጣ ሌላ ፌርማታ ላይ ይገፋችኋል። እዚህ ጋር ትደርሳለህ። ከዛ እንደገና የሆነ ሰውዬ ደግሞ የሆነ ፌርማታ ላይ ደግሞ አሁንም ይመጣል እና ነፍ ሰው ሲገባ ዣ ብሎ ሲመጣ ከዛ በኋላ የያዝካትን ሁሉ ትለቅና በዚህ በኩል ምንድን ነው እያልክ ትመጣለህ። ከዛ በዚህኛው በር የገባ ሰውዬ በዚህኛው በር ነው የምትወጣው። አንዳንድ ለውጥ ሰውን እንደዚህ ነው የሚያደርገው። እየተገፋ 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 ነው እዛ ቦታ ላይ የሚደርሰው። So በህይወታችሁ ውስጥ ግን አውቃችሁ ስትለወጡ የለውጡ ዓላማ የህይወታችሁ ክብር ይሆናል። ለዚህ ነው ከክብር ወደ ክብር ምን እናደርጋለን? እንለወጣለን። Paradigm shift ን ማመን አለ። So understanding the love of God ማለት ትልቅ shift ነው በህይወታችሁ ውስጥ የሚያመጣው ማለት ነው። ከ knowledge ያልፋል። አሁን ቤተ ክርስቲያን በመረጃ ጥርቅም የተሞላችበት ነው። ማርቆስ 10 ሲባል okay ስለ እንትን ሊሰብክ ነው ነው የሚለው ሰውየው። ማርቆስ 5 ሲል okay ደም የሚፈሳት ሴትዮ ይላል እና ቁጭ ብሎ ምዕራፉን ያብራራል። ባለፈው ይቺን ጥቅስ እንትና ሰብኳታል። Information አለ። Revelation ውስጥ ስትደርስ ነው ግን መዳን የሚሆነው። አንድ ነገር ልንገራችሁ፣ እውቀት መረጃ ነው፣ መገለጥ ግን መዳኛ ነው። እንደገና ልበለው እስኪ ከኔ ጋር በሉት። እውቀት መረጃ ነው። Knowledge is information, right? ከዛ ግን revelation is salvation። Revelation ግን መገለጥ ግን መዳኛ ነው። አሁን ኢየሱስን የዳናችሁበት ስለ ኢየሱስ ስለሰማችሁ አይደለም። መንፈስ ቅዱስ በውስጣችሁ ኢየሱስን አዳኝ አድርጎ ስለሳለው ነው።
እሱ ግን መልክና ውበት የለውም ነው የሚልህ። የሕማም ሰው የተናቀ ነው የሚለው። ማንም ሰው ፊቱን እንደሚሰውርበት ነው የሚለው። ይሄ አሁን ተስሎ የምታዩት ጂም ገብቶ የጠመሰ አንድ የሚገርም ፈረንጅ እርሱ ኢየሱስ መስሎ ነው አይደለም። ተሰቅሎ እንኳን ጡንቻው በጣም ነው የሚገርመው። እንደዚህ ተሰቅሎ እንዴ biceps ኡ ራሱ ግብዳ ነው። ይሄ አሁን የምታየው ፈረንጅ ተሰቅሎ እንኳን እንደዚህ ተሰቅሎ እጁን ምናምን ታየዋለህ። በጣም ግብዳ ነው። Six pack እኮ ያለው ነው። እንደዚህ አይነት ኢየሱስ የለም። ይሄ የፈረንጅ ስዕል ነው። እርሱ ኢሳይያስ 53ን ሂድና አንብበው። የተናቀ የሕማም ሰው ነው የሚለው። የተጠላ ሰው ፊቱን እንደሚሰውርበት እኛም አላከበርነውም ነው የሚለው። እንዴ ይሄኛው ስዕል ሌላ ነው። እንደ አብዛኛው ሰው ቤቱ ላይ ምርጥ picture ለማስቀመጥ በጣም ደስ ስለሚለው ነው እንጂ የኢየሱስ ፍቅር ገብቶት አይደለም። ያን የፈረንጅ ስዕል እዛ ላይ ያንጠለጠለው። ያ የሚገርም ልብስ ለብሶ ሲያንኳኳ ምናምን እንዴ እንደሱ አይነቱን ማንም ይከፍትለታል? እንዴ እንደሱ አይነት እንግዳ ቤትሽ ቢመጣ አባዬ ለምንድን ነው የምታንኳኳው? ለምን ሰብረህ አትገባም ነው የምትይው? ኢየሱስን ማንም በእንደዛ አይነት መልክ አልታወቀም። Miss ያደረጉት ለምን መሰላችሁ? አይሁድ የተቃወሙት ክፉዎች ስለሆኑ እንዳይመስልህ፣ በመረጃ ላይ ስለነበሩ ወደ መገለጥ ስላልደረሱ ነው። ኢሳይያስ 6 ላይ ያለውና ኢሳይያስ 9 ላይ ያለውና ኢሳይያስ 53 ላይ ያለው ሁለት ፎቶ አልገባቸውም። የኢየሱስ ሁለት ፎቶ ነው። ኢሳይያስ 9 ላይ ያለው ፎቶ በጣም ድንቅ ፎቶ ነው። የሚጠብቁት ፎቶ ነበር፣ በመረጃ ነበር የሚጠብቁት። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ለመንግስቱ ፍጻሜ የለውም። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። እርሱም አሕዛብን በብረት በትር ይቀጠቅጣቸዋል፣ እንደ ሸክላ ዕቃም ይሰባብራቸዋል የሚል የሚገርም ስዕል እዛ ኢሳይያስ 9 ላይ አለልህ አባዬ። ስለዚህ አይሁድ ከነበሩበት ነባራዊ ሁኔታ ተነስተው ያንን ዘመን ያንን የሮማውያንን የአገዛዝ ቀንበር በብረት በትር ቀጥቅጦ ሰባብሮ እንደ ሸክላ ዕቃ ነፃ የሚያወጣቸው መሲህ ብለው የሚሉት የሚጠብቁት ኢሳይያስ 9 ላይ በ information ነበር፣ በመረጃ። እርሱ ሲመጣ በኢሳይያስ 53 ፎቶ መጣ። በኢሳይያስ 53 ፎቶ መጣ። ኢሳይያስ 53 በነበሩበት ሁኔታ ለመቀበል መገለጥ ያስፈልጋቸዋል። እነሱ ብቻ እንዳይመስሉ፣ የሰቀሉት ብቻ እንዳይመስሉ፣ የተከተሉት ራሱ እስከ መጨረሻው ድረስ የሚሉት የነበረው ነገር ትዝ ይላችኋል። ለእስራኤል መንግስትን መቼ ነው የምትመልሰው ነው የሚሉት። እናንተ ጮጋ ጨልጄዴ ምናምን ብሎ ኢየሱስ ለእናንተ ይህንን ማወቅ አልተሰጣችሁም፣ ዝም ብላችሁ ጸልዩ። ከዛ በኋላ እየጸለያችሁ አባቴ መንፈሱን ያመጣል። ከዛ በኋላ በመንፈስ ቅዱስ ትጠመቃላችሁ። ከዛ በኋላ እስከ ምድር ደረጃ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለና ዝም በሉ ለእናንተ ያልተሰጣችሁም ይሄንን አላቸው ብለው ከዛ ሳይገባቸው ጸሎት ቤት በ3 ቀን ውስጥ ኢየሱስን ጥለው ወደ አሳ ማጥመድ የተመለሱት ገና information level ላይ ስለነበሩ ነው። አባዬ revelation ውስጥ ሲገቡ ግን ያሉት ነገር ትዝ ይላችኋል። መገለጥ ውስጥ ሲገቡ ከክርስቶስ ፍቅር ማን ይለየናል? አሜን አትለኝ? ከዚህ ሃይማኖት ማን ያወጣኛል ምናምን አይሉ። አሁን አይተዋል። እኔ እንትን ቀይሬያለሁ፣ ሃይማኖት ቀይሬያለሁ የሚል ሰው የሆነች ሴት ትመጣና እንትን ሃይማኖት ገብቻለሁ ልታበሽቅ ትሞክራለች። የሆነ ብሽሽቅ ነው የሚመስለው። እና እንትና ከእንትን ሃይማኖት ወደ እንትን ሃይማኖት መጣ፣ ሰው ሁሉ በቃ ይላል።
ይሄ የ information ዓለም ጨዋታ ነው። Revelation ላይ መገለጥ ላይ ስትመጣ ግን ከክርስቶስ ፍቅር ሊለየኝ እንዳይችል ተረድቻለሁ ትላለህ። I understand ነው የሚለው፣ ተረድቻለሁ ነው የሚለው። Understanding ነው፣ knowing አይደለም፣ knowledge አይደለም፣ understanding ነው። መረዳት ነው በለው። አጠገብ ያለውን ሰው መገለጥ ነው በለው። ይሄ ከገባ ባለፈው back አርጌ ነበር። ከዛ በኋላ እንደገና ደግሞ ሳስበው ሳስበው ሲጨንቀኝ መጣው። ከዛ እንደገና back አረኩ። ከዛ እንደገና አትልም። Back forth, back forth እያልክ ተመላላሽ አትሆንም። አዳጊ ነው የምትሆነው። በፍቅሩ ታድጋለህ፣ በክብር ታድጋለህ፣ በቅባት ታድጋለህ። አሜን አትሉም ወይ? እና አንድ ጊዜ አንድ church ላይ አንዲት እህት በጣም ታስቸግረዋለች ፓስተሩን፣ እና በጣም ነው የምታስቸግረው። እና ትመጣለች እና ልክ ጸሎት ሲጀመር ፓስተሩ ልክ በቃ በደንብ የሚሰማበት ቦታ አካባቢ ላይ ትሆንና እጇን ዘርግታ ጌታ ሆይ ትላለች። ወደ church ስትመጣ ጌታ ሆይ፣ እኔ ልጄ፣ እኔ አሳ ነኝ፣ ከባህር የወጣ አሳ እንደማይኖር እኔም አንተ ከወጣ አልኖርም ጌታ ምናምን ትላለች። ከዛ በኋላ ማለት ተመልሻለሁ ብላ ጮክ ባለ ጸሎት ለሱ መልእክት እያስተላለፈች ነው። ገብቶሃል? እና ተመልሻለሁ፣ መጥቻለሁ ፓስተር ያለው ምናምን አይነት ነው። ገብቶሃል? ቢሮ መታ ከምትነግረው በጸሎት መንፈስ እየነገረች ነው። እና ከዛ በኋላ አንድ ቀን ምርር አለው ፓስተሩና ከዛ አቆመና ጸሎቱን ዞሮ ነቅንቋት፣ አንቺ አሳ አይደለሽም፣ አንቺ አዞ ነሽ። አዞ በባህርም በምድርም የምትችይ፣ አሳ ከወጣ ያልቅለታል። አንቺ ግን ወጥተሽ walk አርገሽ ምናምን ቆይተሽ ከወር በኋላ ከ2 ወር በኋላ ምናምን ነው የምትመጪው። አዞ ነሽ። በምድርም ላይ ትሄጃለሽ፣ በባህርም ውስጥ ትመላለሻለሽ። እና እንደዚህ አይነት የህይወት ስርዓትን ከ church የምታጠፋው በምን መሰለ? በመገለጥ የእግዚአብሔር ፍቅር ሲገባህ ነው። እግዚአብሔር አይኖቻችሁን ለፍቅሩ ያብራ። እስኪ አንድ ሰው አሜን ይበለኝ ባካችሁ። እግዚአብሔር ለፍቅሩ አይኖቻችሁን ይክፈት። ያን ሰዓት ላይ አባዬ ኢየሱስ በህይወት ይከብራል። ኢየሱስን በዘመን ላይ አጣፍጠኸው አጣፍጠኸው አትጨርሰውም። በቃኝ የምትለው ህይወት አይኖርህም። ተስፋ የሚያስቆርጥ ህይወት አይኖርህም። ዝቅታ ነው ትላለህ፣ ከፍታ ነው ያለው ነው የሚመጣው ነው ልዩ ፍጥረት ነው። ከክርስቶስ ፍቅር ሊለየኝ እንዳይችል ተረድቻለሁ ትላለህ። እንደዚህ አይነት የህይወት ቁመና የሚኖርህ በመገለጥ የእግዚአብሔር ፍቅር ሲገባህ ነው። Paradigm shift የሚያስፈልግ ለዛ ነው። Paradigm shift የሚያስፈልግሽ ለዛ ነው። አንድ ወቅት ላይ አንድ ሰው church መጣ። የሆነ አንድ church ላይ መጥቶ ከዛ በኋላ እዛ church ላይ በጣም በሚገርም ሁኔታ ተፈወሰ። ከዛ እህቱን ይዟት መጣ። እህቱን ይዟት መጣ። እህቱ አንድ እግሯ በጣም በከፍተኛ ሁኔታ ይሄ ዝሆኔ የሚባለው አለ አይደል? እንደሱ አይነት ህመም አላት። ከዛ በኋላ ልጅቷ ከመጸለዩ በፊት ጠየቃት ፓስተሩ እና የኔ እህት፣ አሁን ይሄ እግርሽ ቢፈወስ ከዛ ቀጥሎ የምታደርጊው ነገር ምንድን ነው አላት። እሱ ትመሰክራለሁ ለጌታ ክብር ለእንደዚህ ምናምን የምትል መስሎታል። ከዛ በኋላ እርሷ ምን ብትል፣ በጣም ፓርቲ ናፍቆኛል፣ ፓርቲ ስለናፈቀኝ እዛ ሄጄ በቃ በደስታ እስከምደንስ ድረስ ቸኩያለሁኝ አላለችው። ከዛ እህቴ ሲኦል ትደንሺ? አይ even የምንፈልጋቸው ነገር ሁሉ የምንፈልጋቸው ከጌታ ለመቀበል የምንፈልገው ለትክክለኛ ዓላማ አይደለም። እየተረዳችሁኝ ነው? የእግዚአብሔር ፍቅር ከገባህ እያንዳንዱን ነገር ለፍቅሩ ምላሽ በሚሆን መንገድ ትሰዋዋለህ እንጂ በእርሱ ፍቅር ላይ አንተ የአትራፊነት ጨዋታ አትጫወትም። በእርሱ የፍቅር ስጦታዎች ላይ እናንተ አትነግዱበትም። በቅባት አትነግድም፣ በዝና አትነግድም፣ በፈውስ አትነግድም፣ በምንም ነገር አትነግድም። ማትረፊያ ለማድረግ ነገሮች ላይ አትነሳም። ግን ለዛ ላዳነ ፍቅር ትሞትለታለህ። እነ ጴጥሮስ፣ ሐዋርያት፣ አባቶች ሁሉ እኔ ይገርመኛል። ሰው በዘይት እየተቀቀለ ኢየሱስ ክርስቶስ ጌታ ነው እያለ ይሄዳል። ምን ነክቶ ይሆን? ምን ነክቶት ነው? ስሙን የማላስታውሰው አንድ የቤተ ክርስቲያን አባት ታሪኩን በማነብበት ጊዜ እንጨት ላይ አስረዋቸው ነበረ። እንጨት ላይ አስሯቸውና እንደ አለቃችሁ ይሏቸዋል። እንደ አለቃችሁ መሆን ከፈለጋችሁ ይሉና እንጨት ላይ ያስሯቸውና ከዛ በኋላ እግራቸውም ምናቸውም በእንጨት ላይ ይጠመጠም ይታሰርና ሕዝብ ባለበት ቦታ ላይ especially አሁን አንዳንዱን ቦታዎች ላይ አይቻቸዋለሁ። የተለያየ ዓለም ላይ ሲሄድ ከአንበሳ ጋር የሚያታግሏቸው እንደነ ቱርክ አሁን ብትሄዱ የመመልከቻ ቦታ አለ። Amphitheater የሚባለው ነገር ከዛ ነው የመጣው። Amphi የሚባለው የቲያትር ቦታዎች አቀማመጥ ከዛ ነው የተወሰደው እና እዛ ላይ አለላችሁ ሰው እዛ ይቀመጥና ያላግጥባቸዋል። እና አስረውት ያን አባት በጣም ትልቅ ሰው ነውና በዚህ ዕድሜ አሉት፣ ይህንን የማታውቀውን አንድ አይሁዳዊ ተከትለህ ከምትሞት እና በእንዲህ አይነት ውርደት ከምትሞት ካደውና በሕይወት እንድትኖር እንፍቀድልህ ሲሉት ያላቸው ነገር በጣም አስደናቂ ነው። በሕይወት ዘመኔ ከልጅነት እስከ ሽምግልና፣ ከሽምግልና እስከ ሽበት ድረስ ያፈቀረኝን ፍቅሩን ያልቀየረብኝን ምን አደረገኝ ብዬ ነው ምክደው? አስቀይሞኝ የማያውቀውን አፍቃሬን ከፍቅር ውጪ ሌላ ምን ልመልስለት እችላለሁኝ? እና ያለኝ የመጨረሻ ሕይወት የምለው ነገር እርሱንም ከእርሱ የተቀበልኩት ነውና ለፍቅሩ መልስም መስጫ ስለሌለኝ የሰጠኝን ነገር ለእርሱ መልሼ በመስጠት ከመሄድ በስተቀር እርሱን በምንም ላስቀይመው አልችልም አለ። እና ላዩ ላይ እያነደዱበት እርሱ የሰጠኸኝን ነው ይሄው የምሰጠው እያለ በዛው በዛ እሳት ውስጥ እየተበላ አለቀ። ወንድሜ ጥቂት ነገር የሚያስኮርፍህ church ላይ ስትመጣ ምን ይመስላችኋል? ፍቅር ስላልገባን ነው። ቱግ የሚያደርገን ነገር በጌታ ላይ አኩራፊዎች፣ ሰው ሲያመልክ አንዳንዶቻችሁ የምትታዘቡት እንዳበደ ሰው አንዱ ሲሆን አንተ comment የምትሰጠው ለምን ይመስልሃል? የፍቅር ልኬቱ ስላልገባህ ነው። አልፈወሰኝምና፣ እንዲህ አላደረገልኝምና፣ ትዳር አልሰጠኝምና ብለህ አኩርፈህ ጸሎት የምታቆመው፣ ከ church የምትቀረው፣ አገልግሎት የምትተወው ምን ይመስላችኋል? ምክንያቱ the reason is clear. You don't understand the love of God. የእግዚአብሔር ፍቅር ገና አልገባንም። ስለዚህ የእግዚአብሔር ፍቅር ይግባን፣ በመረዳት ጌታ ያብራልን። ወይኔ ዛሬ አንድ ሰው አሜን ይበለኝ እባክህ። መረዳት ማለት ያ ነው። ለዚህ ነው ይሄንን ቃል አንብበን በዚሁ እናጠቃልላለን። ሮሜ 8 ላይ በዚህ እናጠቃልላለን። በዚህ ቃል ነው የምናጠቃልለው። ሮሜ ምዕራፍ 8፣ ይህን ቃል ተናግሬ ጨርሳለሁ። ሮሜ ምዕራፍ 8 ከክርስቶስ ፍቅር ማን ይለየናል የሚል ቃል እስኪ በሉት፣ እስኪ ከኔ ጋራ በደንብ በሉት እስኪ፣ ከክርስቶስ ፍቅር ማን ይለየናል? ማን ይለየኛል በሉ እስኪ ባካችሁ። ወይኔ በዚህ ድምፅ ስትሉት ራሱ በጣም ያናድዳል። ድምቅ አድርጉና ከክርስቶስ ፍቅር ማን ይለየኛል በሉ። የአማኝ ድምፅ፣ የአፍቃሪ ድምፅ፣ እንደገና የወሰነ ሰው ድምፅ ልፈልግ አንድ ጊዜ። ከክርስቶስ ፍቅር ማን ይለየኛል የሚል በቃ የገባው ሰው፣ የተረዳ ሰው። ምክንያቱም understanding ማለት ያ ነው፣ ከ knowledge ያልፋል። So ምንድነው ያለው?
ከክርስቶስ ፍቅር ማን ይለየናል? አንብብልኝ፣ ጮክ በልና ሮሜ ምዕራፍ 8 ቁጥር ንገርልኝ ቶሎ በል። 37፣ 35። እሺ።
ከክርስቶስ ፍቅር ማን ይለየናል? መከራ
መከራ
ወይስ ጭንቀት
ወይስ ጭንቀት
ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን?
ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? እነዚህ አሁን ዋነኛ ነገር ከክርስቶስ የፍቅር ክበብ ውስጥ ብዙዎችን አውጥተው ያሽቀነጠሩ አደገኛ መሳሪያዎች ናቸው። ሰይጣን ሳይቀይር የሚጠቀምባቸው፣ አትራፊነታቸውን አምኖ update እንኳን አያረጋቸውም። እነዚህ መሳሪያዎች በጣም አትራፊዎች ስለሆኑ update እንኳን አያረጋቸውም። ከጥንት ጀምሮ እስከ መጨረሻው ድረስ የሚጠቀምባቸው አትራፊ መሳሪያዎቹ ናቸው። ውጤታማ። ከክርስቶስ ፍቅር ግን ማን ይለየናል አለና ጳውሎስ ዘረዘራቸው። አንድ መከራ። ስንት ናቸው? ቀጥልልኝ እንደገና።
ከክርስቶስ ፍቅር ማን ይለየናል? መከራ
መከራ በሉ እስኪ። አይለየኝም በሉ እስኪ። እንደገና ቀጥለው።
ጭንቀት
ጭንቀት በሉ እስኪ። አይለየኝም። እሺ። ስደት አይለየኝም። ረሃብ አይለየኝም።
ራቁትነት
ራቁትነት በሉት፣ ጮክ በሉና አይለየኝም።
ፍርሃት
ፍርሃት በሉ አይለየኝም። ሰይፍ አይለየኝም። እርግጠኛ ነህ? እርግጠኛ ነህ ወይ? በጣም አደገኛው ነገር ምን መሰለ? Practically አንዳንድ ነገሮች በህይወታችሁ ሲመጡ ብዬ ነበር ነው የምትሉት። በደርግ ጊዜ በጣም አብዛኛው ሰው ዋጋ ከፍሏል። ታውቃላችሁ፣ በጣም ብዙ ሰዎች ዋጋ ከፍለዋል። አንዳንዶች ግን በተመሳሳይ መንገድ ቋንቋ ተጠቅመው ወጥተዋል። ተመሳሳይ ቋንቋ እና ከሁሉ በላይ አብዮቱ የሚለውን በሉ ሲባል አንዳንዶቹ ከሁሉ በላይ ብለው በፈጠነ መንገድ ሰማይ አባቱ ብለው ገብቶች ብያለው ይላሉ። እና በል እንደገና ሲባል ከሁሉ በላይ አባቱ አብዮቱ እንደተኮላተፈ ሰው አድርገው በዛው ይወጥተዋል። እና እኛ አንዳንድ ጊዜ አንዳንድ ቦታዎች ላይ ስንሄድ ግር እንደሚለን አይነት ነገር አስባዮቹም ግር ስለሚላቸው ይተዋቸዋል። ለምን የሚጮሁ ምናምን ስላሉ። አንድ ጊዜ አንዳንድ ቦታዎች ላይ ስትሄዱ ከሰዎች accent የተነሳ ታውቃላችሁ ትርጉሙ ይለያያል አይደል? አንድ ጊዜ አንድ ወንድም ሲነግረኝ ክፍለ ሀገር ሄዶ እና እግዚአብሔር የሚፈልገው ፍሬ እንድናፈራ ነው፣ እግዚአብሔር የሚፈልገው ፍሬ እንድናፈራ ነው ይላል አለ አገልጋዩ። ከዛ እንዴ ፍሬ እንድናፈራ ምን ማለት ነው? እግዚአብሔር የሚፈልገው ፍሬ እንድናፈራ ነው ይላል። ከዛ በኋላ በጣም ጌታ ፍሬ እንድናፈራ በጣም ይፈልጋል ምናምን ይላል ደጋግሞ አለ። ከዛ ምንድን ነው ብለን ልክ ስንጨርስ እኛ ምንም አሜንም ለማሰው አሜን ይላል። እኛ አሜንም ለማለት ፍሬ እንድናፈራ እንዴት ይላል? ለካ ፍሬ እንድናፈራ ነው የሚለው። በፍጥነት ስለሚለው ግን እንደዚህ ነገሮች practically ሲመጡ ያስደነግጣል። ግን በለሆሳስም ይላል። አሁን ለምስሉ ያልሰገደ ይቃጠላል ሲባል መከራ ነው። እሳት ሲመጣ ማለት በቃ ሸወድ አድርገህ ጌታ ሆይ ልቤን ታውቃለህ፣ ይኸው ይኸው በቃ ብለህ እለፍ እለፍ እኮ የሚል ሰባኪም ጓደኛም አብሮ አደግም እኮ አለ። እንዴ ከምትቃጠል ሰባት እጥፍ የነደደ እሳት ውስጥ ከምትገባ መከራ ውስጥ ከምትገባ እንዴ አንተ እንደዚህ ብለህ ገበ ወዲያው ንስሐ አለልህ እኮ የሚልህ እኮ ሰባኪ አለ። ግን የእግዚአብሔር ፍቅር ከገባ አንተ በብሉይ ኪዳን ዘመን ለነዛ ሶስቱ ህፃናቶች አጨብጭቡላቸው፣ ወጣቶች ኢየሱስን በጣም ድንቅ ነገር እኮ ነው። እና በጣም በሚገርም አይነት የእግዚአብሔር ፍቅር ቁመና ገብቷቸው በዚህ ነገር ዳግመኛ አናናግርህም ንጉሥ ሆይ፣ እና የፈለገ ነገር ቢሆን አንተ ላቆምከው ምስል አንሰግድም። ትቃጠላላችሁ፣ ያድነናል ከሳቱ። ባያድነን እንኳን ማርዱኒ አክሶቬኒያ ታሞኒያ ይለዋል ልሳኑ። እስኪ አሜን በላይ እባክህ። በቃ ባያድነን እንኳን በቃ አሉ። ምንድነው የመጨረሻው ነገር? ምንድነው? ሞት ነው። ሞት የነገሮች ማለፊያ፣ የአዲስ ምዕራፍ መጀመሪያ፣ የአሮጌው ምዕራፍ መቋጫ እንጂ የነገር ማብቂያ አይደለም። ለምን ልክ ስንሞት ሌላ ዓለም አለ። አንድ ሰው አሜን ይበል ባካችሁ። አይ የሚቀጥል ክብር አለ። የካሳ ምዕራፍ አለ። አይ ሞት የሚባለው ነገር የአንድ አሮጌ ምዕራፍ ማብቂያ መቋጫ፣ የሚቀጥለው አዲስ ምዕራፍ መክፈቻ ማለት ነው እንጂ የነገር ሁሉ ማብቂያ አይደለም። ስለዚህ ሞት ሲልህ ማብቂያ ነው የሚመስልህ፣ አንተ ግን መሻገሪያ ነው። እና የዛን ሰዓት ላይ ባያድነንም አሉት። መሻገሪያው ላይ ቆመን በድልድዩ እናልፍና እግዚአብሔር ያየልን ክብር ውስጥ እንገባለን አሉት። የዛን ሰዓት ላይ ንጉሱ አንድዱታል። አንድ ኧረ አንድደው ራሴ ሄደህ ቆስቁስ ስትፈልግ አባዬ እኛ እንደሆነ ቆርጠናል ቆርጠናል አሉ። ከዛ በኋላ ሶስት ሲጣል ከዛስ ሲቆጥሩ አንድ ሁለት ሶስት ይልና አራት፣ ከዛ ለየት ያለ ነው። እንደውም አንደኛው በመካከላቸው ያለው አራተኛው እናንተ ስንት ነው የጣላችሁ ሲላቸው ሶስት፣ እና የጣሉት ሁሉ ስላለቁ የወረወሩት አልቀዋል። በወላፈኑ ነው የሞቱት። መሀል ላይ ያሉት ግን walk እያደረጉ ነው በዝተው፣ ሰማይ ከነሱ ጋር ተደምሮ ሰማይ ከነሱ ጋር አብሮ ቆሞ my God። እና የወረወሩት ሞተው የተወረወሩት በዝተው የሚሆን የህይወት ስሌት ከየት ታመጣዋለህ? እግዚአብሔር መረዳት ካልሰጠ። Understanding ማለት ይሄ ነው። መለወጥ ማለት ይሄ ነው። መረዳት መገለጥ ማለት ይሄ ነው። ለዚህ ነው ኢየሱስን በመገለጥ ካልሆነ በስተቀር በእውቀት ካወቅከው የሃይማኖት መሪ ነው የሚሆነው። አንድ የአይሁድ ጎረምሳ ነው የሚመስለው። በእድሜ እኔ እበልጠዋለሁኝ እኮ አልኩ። እሱ የጨረሰው 33 ዓመት ከኩል ነው። 33 ዓመት ከ6 ወር ላይ ሁሉን ነገር ጨርሷል። ያንን ጎልማሳ አምጣና እየው፣ በምንም መንገድ አታምነው። መንፈስ ቅዱስ ስለገለጠልህ ነው አዳኜ ያልከው፣ መድኃኒት ያልሽው ለዛ ነው። አሜን ነው የዳንክበት። አየው፣ revelation ካልመጣ faith አይመጣም። Faith ካልመጣ salvation አይመጣም። መገለጥ እምነት ይሰጥሃል። እምነት መዳንን ያመጣልሃል። እዚህ ነው revelational truth will give you salvation። ኢየሱስን በእምነት ስታውቀው፣ በመገለጥ ስታውቀው ትድንበታለህ። በእውቀት ስታውቀው ደግሞ የሃይማኖት ተከታይ ትሆንበታለህ። ስለ ኢየሱስ አትንገረኝ እኔ አውቀዋለሁኝ ምናምን ነገር ይልሃል። እኔ በ40 ቀኔ፣ እኔ በ80 ቀኔ ምናምን ምናምን ብለህ ስትፎክር አይደል የኖርከው? ሁልህም እኮ የተገለጠልህ ቀን ግን አዳኜ አልክ፣ ተዝረከረክ። መድኃኒቴ አልሽ፣ ተዝረከረክሽ። እየሄድሽ እዛ ታፈነድጃለሽም ብለሽ የምትሳደቢ ሁሉ እዛ ከእንትን ላይ እንትን ይወርዳል ሳንቲም ይወርዳል እያልሽ በስንዴና በሰልባጅ የመጣ ሃይማኖት አንቺ ባለ ቦንዳ ምናምን እያልሽ ስትሳደብ የነበረው ሁሉ ውድዬ አልሽ፣ ውዴ ለኔ ምናምን ብለህ የተዝረከረከው ያለቀስከው እኮ ስለተገለጠልህ እንጂ እንደሚሉት ስንዴ ሆድህን እንዲሞላ ፈልገህ ዘይት አሳይተው አቁለጭልጨው አይደለም፣ ፍቅር ነው። ይሄ የአፍቃሪዎች ህብረት ነው። ይሄ የክርስቶስ ፍቅር የገባቸው ማህበር ነው። ሲያመልኩ መዝሙሩን ሲዘምሩ ሙዚቃ አይደለም የሚያንቀሳቀሳቸው፣ ፍቅር ነው። ሲሰጡ፣ ሲሰጡ፣ ሲያገለግሉ ለታይታ አይደለም፣ ገብቷቸው ነው። ከክርስቶስ ፍቅር ማን ይለየናል? አንድ ላይ ብለነው እንጨርሳለን። እስኪ አስብለን እስኪ ከክርስቶስ ፍቅር ማን ይለይ ስጠኝ እስኪ ለኔ ህዝቁዬ ተባረክልኝ።
እንደዚህ እንበለው እስኪ ሁላችንም በድምቅ ባለ ነገር ቀኝ እጃችንን አንስተን፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው? ስለ አንተ በሉ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በሉ፣ ድገሙና በሉት። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በማ? በወደደኝ በሉ እስኪ፣ በወደደኝ በሉ እስኪ። አየ የሚያሸንፍልን ፍቅር ነው። ጩሁና በወደደኝ በለው። በእርሱ ከአሸናፊዎች እንበልጣለን። ጥሩት አሁን ሞት ቢሆን በሉ፣ ድገሙት እንደገና። ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ በሉ እስኪ። ይሄ መረዳት ውስጣችሁ ይግባ። ከእውቀት የዘለለ፣ ከ information ከመረጃ የዘለለ ይሄ መረዳት፣ እነዚህን ሁሉ ስማቸውን ጠርተህ ትፎክርባቸዋለህ። አታለቅስባቸው። እየያቲም ጌታ ላይ አታኮርፊባቸው። የግጥም ስንኝ እየጻፍ እየየ አትልባቸውም፣ ትፎክርባቸዋለህ። እጆቻችሁን አንሱና ጌታ ሆይ በፍቅርህ መንፈስ አጥምቀኝ፣ በፍቅርህ መንፈስ አጥምቀኝ። ይሄንን በመንፈስ ቅዱስ ካልሆነ በስተቀር በምንም ልረዳው አልችልምና የመዳኛዬን መረዳት መገለጥ እንድኖርበት መኖሪያዬ እንዲሆን የፍቅርህ ጥምቀት በሕይወቴ ላይ እንዲሆን የመንፈስህ መፍሰስ ያስፈልገኛልና በመንፈስህ አትመኝ አጥምቀኝ በሉት። አንድ ደቂቃ ጸልዩ ባላችሁበት ቦታ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሳችሁ like፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለሌሎች እንዲደርስ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ውድ የቲቲቪ Worldwide እና የግሎሪ ዞን ሚዲያ YouTube channel ቤተሰቦቻችን፣ ከእናንተ በሚደርሱን ምስክርነት እጅግ እየተባረካችሁ እንደሆነ እርግጠኞች ነን። በእግዚአብሔር ሰው በፓስተር ካሳሁን ለማ ላይ በሚሰራው በእግዚአብሔር ቅባት፣ በመዝሙሮቹ፣ በትምህርቶቹ፣ በመጽሐፍቶቹ፣ በኃይል አገልግሎቶቹ እንዲሁም በቃለ መጠይቆቹ በሁሉም አገልግሎት የተባረካችሁበት፣ በሀገር ውስጥም በውጭ ሀገርም የምትገኙ ሁሉ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን በመቆም የወንጌል ስራ አብራችሁን ለማገልገል በ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከሀገር ውጭ ለምትገኙ ቅዱሳን በ GoFundMe account በስጦታችሁ ማገልገል ትችላላችሁ። ለጥያቄ ሁሉ ኢየሱስ መልስ ነው። TTV Worldwide እና ግሎሪ ዞን ሚዲያ።